በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጾመ ፍልሰታ ነሐሴ 10 ቀን በቅዳሴው ላይ የሚሰበከው የዕለቱ ምስባክ ይህ ነው። ተዘከር ማኅበረከ ዘአቅደምከ ፈጢረ ወአድኀንከ በትረ ርስትከ ደብረ ጽዮን ዘኀደርከ ውስቴታ። ተዘከር ማኅበረከ ዘአቅደምከ ፈጢረ ወአድኀንከ በትረ ርስትከ ደብረ ጽዮን ዘኀደርከ ውስቴታ። ተዘከር ማኅበረከ ዘአቅደምከ ፈጢረ ወአድኀንከ በትረ ርስትከ ደብረ ጽዮን ዘኀደርከ ውስቴታ። ተዘከር ማኅበረከ ዘአቅደምከ ፈጢረ ወአድኀንከ በትረ ርስትከ ደብረ ጽዮን ዘኀደርከ ውስቴታ። ትርጉም፦ አስቀድመህ የፈጠርሃትን ማኅበርህን የተቤዠሃትንም የርስትህንም በትር በእርሷ ያደርህባትንም የጽዮን ተራራ አስብ። መዝሙር 73 ከቁጥር 2። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ተዘከር ማኅበረከ ዘአቅደምከ ፈጢረ፣ አስቀድመህ ያከበርሃቸው፣ አስቀድመህ ከፍ ከፍ ያደረግካቸው የሙሴና የአሮን ወገኖች የሚሆኑ መቃብያንን አስብ፣ መቃብያንን አስበህ አውጣቸው። ወአድኀንከ በትረ ርስትከ፣ ርስት ጉልት የሚሆኑ ትሩፋን ያደልሃቸውን አብርሃምና ይስሐቅን ያዕቆብን አስብ፣ አስበህም አውጣን። ደብረ ጽዮን ዘኀደርከ ውስቴታ፣ አድረህባት የምትኖር ደብረ ጽዮንንም አስብ እያለ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ወደ እግዚአብሔር አስቀድሞ የጸለየው ጸሎት ነው ማለት። ተዘከር ማኅበረከ የሚለው ምስባክ ነሐሴ 10 ቀን ስለምን ተሰበከ ወይም ከዕለቱ ታሪክ ጋር ምን ያገናኘዋል የሚለውን ለመመልከት ያህል ስለ እግዚአብሔር ብለው ስለ ሃይማኖታቸው ብለው ማኅበረ ሐርስቶፎር ሰማዕትነትን የተቀበሉበት ዕለት ስለሆነ ይህ ምስባክ ይሰበካል ማለት ነው። በዚህች ቀን በከሃዲው መክሲሚያኖስ እጅ ቅዱስ ሐርስቶፎሮስ በሰማዕትነት ያረፈበትም ዕለት ስለሆነ በንጉሱ መክስሚያኖስ ፊት ሐርስቶፎሮስን ባቆሙት ጊዜ ለአማልክት ሰዋ፣ ለአማልክት ስገድ ሲሉት የከበረ ሐርስቶፎሮስም እንዲህ ብሎ መለሰ። እኔ ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱም እሰዋለሁ፣ ለእርሱም እሰግዳለሁ። እንዲህ ብሎ ምስክርነቱን ሲሰጥ ንጉሱም ተቆጥቶ ስጋው ተቆራርጦ እስኪወድቅ ድረስ በበትር እንዲደበድቡትም ዘንድ አዘዘ ይላል። ከደበደቡትም በኋላ ወደ ወህኒ ቤት ጣሉት። በወህኒ ቤት እያለ እንዲያስቱት ሁለት ሴቶችን ንጉሱ ወደ እርሱ ላከ ይላል። ቅዱሱ ግን የአባቶችን ሃይማኖት አስተማራቸው። የዚህን ዓለም ኃላፊነት የዚህን ዓለም ጠፊነት እሱን አስተው እንዲመልሱት የተላኩትን ሴቶች አስተማራቸው። የዚህ ዓለም ንብረት፣ የዚህ ዓለም መልክ፣ የዚህ ዓለም ውበት ኃላፊ ረጋፊ እንደሆነ አስገነዘባቸው ይላል። እነዚህ ሴቶች ወደ መክስሚያኖስ በተመለሱ ጊዜ እንዴት አደረጋችሁ ሲላቸው እነሱም እንዲህ አሉት፣ በከበረ ሐርስጥፎሮስ አምላክ በክርስቶስ እኛም እናምናለን ብለው ለንጉሱ መለሱለት። ንጉሱም ሰምቶ አንዲቱን በእንጨት ላይ ሰቅለው እንዲያቃጥሏት፣ ሁለተኛዋን ደግሞ በአንገቷ ድንጋይ አንጠልጥለው ቁልቁል እንዲሰቅሏት አዘዘና እነዚህ ሁለቱ ሴቶች ምስክርነታቸውን ፈጸሙ። ከዛ በኋላ እንጨቶችን ሰብስበው በማንደጃ ውስጥ አድርገው አነደዱ። የከበረ አርስጦፎሮስን እጅና እግሩ እንደታሰረ ከውስጡም ጨመሩትና ከእሳቱ ጨመሩት። ያን ጊዜም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ቢባርከውም እሳቱ አርስጦፎሮስን ምንም ሳይነካው ጠፍቷል። ሕዝቡም ይህን አይተው በጌታ በኢየሱስ ክርስቶስ 10,000 ያህል ሰዎች አምነው በሰማዕትነት በዛው ዕለት በሰማዕትነት አረፉ፣ በሰማዕትነት ተሰዉ። ሁለተኛም የብረት ሰሌዳዎች በእሳት አግለው አመጡ። ቅዱስኑም በላያቸው ላይ ባስተኙ ጊዜ ምንም ምንም የነካው ነገር እንደሌለ ምንም ወይም ሳያቃጥለው ቀረ ይልና ይህን ድንቅ ስራ አይተው በክብር ባለቤት በጌታችን በኢየሱስ ክርስቶስ 20,100 ሰዎች 40 ሕፃናት አምነው ምስክር ሆነው አርፈዋል ማለት ነው። አርፈዋል። ለዚህም ነው እንግዲህ ተዘከር ማህበረከ ዘአቅደምከ ፈጢረ፣ ለአባቶቻችን ለነ አብርሃም ለነ ይስሐቅ ለአሮንና ለሙሴ የገባኸውን ቃል አስብ የሚለው የእነዚህ ቅዱሳን ሰማዕታት መታሰቢያቸው ስለሆነ በጾመ ፍልሰታ ነሐሴ 10 ቀን ይህ ምስባክ ይሰበካንና ሰለቃኑ የአምላካችን ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። ይቆየን።